መወለድ ቋንቋ ነው በሚለው ልጆቼ ናቸው ብላ ታስባለች ሁሉንም። ምክንያቱም ከስጋ መፈጠር
ቀለበት እየጠበቅን ልጄ ትይዋለሽ
እኮ ቀለበት እኔ ስንት ሰዎች ቀለበት
አረ ያዙኝ፣ አረ አረ ተበላው፣ አረ ባሌን ተበላሁኝ፣ ያዙኝ፣ ያዙኝ፣ አረ የድሮ ባሌን ተበላሁኝ በታዋቂዋ በሞዴሊስቷ በ8 ቁጥሯ በለምለም ተበላው። ወዮ ወዮ! አረ ያዙ። እኔ አሁን እኔም ክሎሮክስ ልጠጣ ነው። ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ መጥቻለሁ። የመጣሁበት ትልቁ ስራዬ የሚሆነው በለምለም ዙሪያ ነው። ያው ቀስ ቀስ እያለ እንግዲህ ተጀምሯል፣ ስራው ተጀምሯል ተጀምሯል እንላለን። እንግዲህ በለምለም ዙሪያ ነው የመጣሁት። ከቪዲዮ ከማለፋችን በፊት ቪዲዮውን like፣ share ማድረግ እንዲሁም ደግሞ comment አስተያየታችሁን በ comment ቦታው ላይ በመስጠት ትተባበሩኝ ዘንድ በአክብሮት እጋብዛለሁኝ። ማንንም ከማንንም አይወክልም ከእኔ በቀር አንድ ግለሰብ አንድ አስተሳሰብ ያለኝ እኔ ራሴን የሚወክል ነገር ነው ማወራ። ስለዚህ አብራችሁኝ በመሆን ሀሳቤን ትከታተላላችሁ ብዬ ተስፋ አረጋለሁ። ቪዲዮውን ሳትጨርሱ ምንም አይነት comment አትስጡ። ምክንያቱም ቪዲዮ ሙሉውን ስትሰሙት ነው ስለ ቪዲዮ አስተያየት መስጠት የሚቻለውና ቪዲዮውን አዳምጡ ትላለውኝ። ወደ ቪዲዮ እናልፋለን ማለት ነው። Okay፣ እንግዲህ ዛሬ የመጣሁበት እንደተለመደው በለምለም ዙሪያ ነው። ለምለም እንግዲህ እንደሚታወቀው ሰሞኑን የሰራሁበት ቪዲዮዎች አሉ። አንድ ጆን ቲዩብ የሚባል ወይም ደግሞ ዮሐንስ የሚባል በአማርኛው ማለት ነው ወደ ዩቲዩብ መንደር ብቅ ብሏል። እንግዲህ ከወራት በፊት ማለት ነው። እንግዲህ የውላችሁ በለምለም በኩል ብቅ ስላለ በ subscribe ተንበሽብሾ monetize ም ሆኖ ዶላሩን እየቆጠረ ይገኛል። እኛ ደግሞ እንግዲህ ግድግድግድግድግድግ እያልን እንገኛለን። ይሄ ጆን ዮሐንስ የሚባለው ከወልዲያ ወሎ የፈለቀ ወይም ደግሞ የተወለደ ሲሆን እንግዲህ ይህም ማለት የኔ ሀገሬ ልጅ ነው። እንዲሁም ደግሞ የድሮ ex ኤ ወይም ደግሞ ባሌ የነበረ ሰሙ እንደሆነ ነው እኔ እየተረዳ ያለሁት። ምክንያቱም ይመሳሰላሉ ከባሌ ጋር ብዙ የሚያመሳስላቸው ከ color ጀምሮ ከቁመና ጀምሮ ምን ልበላችሁ በቃ እሱም ገዳይ ነበረ። ሴቶችን በቃ ወዮ ወዮ የሚሉለት እኔን አባሮ እንዲተወ ያደረገኝ በቃ ብዙ ሴቶች ስለሚፈልጉት ነበረና እሱኑ ቁርጥ ብጥስ ነው እና ቁርጥ ብጥስ ታውቃላችሁ? አዎ እኮ። እና በቃ ለምዬ እንግዲህ ከተመቸሽ ለአንቺ ከሆነሽ ማለት ነው ውሰጁ፣ በቃ ውሰጁ ብያለሁኝ። እኔ ክሎሮክስ ልጠጣ ነበረ፣ ምክንያቱም በጣም ተናድጄ ነበረ። ክሎሮክስ ከምጠጣስ እንደው ዝም ብዬ ልስጣት በቃ። እኔ በጊዜው ተጠቅሜ ያለውኝ በጣም ነበረ የምንዋደደው የምንፋቀረው ልበላችሁ። እሱ ደግሞ እንዴ በጣም ነው የሚናደደው። እንግዲህ ያው መልስም ስጠኝ ብለው አላየውም። ያው ለዩቲዩብም አዲስ ስለሆነ ነው እንግዲህ ጠብቃለሁኝ መልስ እስኪሰጥ ድረስ። ለምዬ ግን ውሰጁ እናቴ ውሰጁ፣ ለአንቺ ያልሆነ ቀሚስ ይበጣጠስ ችሽ በቃ እንኳን አይደለም የድሮ ex ኤን አዲሱንም ስጪኝ ካልሽ እሰጥሻለሁ። ደግሞ ለወንድ እናቴ እንዴ አንቺን ብቻ ያስደስትሽ፣ ልብሽ ውስጥ ገብቷል። እንደ በቃ ምን ልበላችሁ ትኝት ነው ያለው በውስጧ ማለት ነውና የልቧን ዙፋን ተረክቧታለን። ይህንን ታዲያ እኔ አሁን አሰማኝም እያየችኝም አይደለም እንዴ እኔ ባሌ ነው ብል የድሮዬ ነው ብል አረ ብል አረ ሌላም ነገር አወጣለሁ ብል እየሰሙኝ አይደለም። ማንም ሊያደርስላትም አልቻለም። ካልደረሰላት ደግሞ ምንም እሷም ልታቅ አትችልም ይሄንን ጉዳይ ማለት ነው። እና ቢደርስላት አሪፍ ነበረ።
እኔ ያው የያዝኩትን ይዤ ነው እንግዲህ ይሄንን ያልኩት ማለት ነው። እና እንዴት ብሎ እስኪመጣ ድረስ እየጠበኩ ነበረ። ማነኝ? እኔ ነኝ አይደለሁም፣ እኔ አላቅሽም፣ እኔ እንደዚህ አይነት ሰው ነኝ ብሎ ራሱን እስከሚያወጣ ድረስ እየጠበኩ ነበረ። ግን ያው commentator ኦችም የምታብዱት ከታበደበት ቦታ ነው እና አንድ ቀን ግን እኔና ጆን እውነት የምናወራበት ጊዜ ይመጣል። ምክንያቱም እኔ እውነትን ነው የያዝኩኝ። እውነት ስላችሁ በጣም የሚመሳሰል ነገር አላቸው። እንግዲህ የካሜራ ነገር አንዳንዱ ማሳመሪያ ሰልፍሽ ምናምን ሊጠቀም ይችላል። ግን የሆነ አይናቸው ጋር ሳቂታቸው፣ ጸጉራቸው ምን ልበላችሁ እና ብዙ ነገራቸው፣ ቁመናው፣ መልኩ፣ ከለሩ አንድ አይነት ናቸው እና እንደው ወይ ደግሞ እኔ እሱ መልስ ካልሰጠና ካላወቃችሁት እኔ አገር ቤት ስገባ በመሀላችን የሚያገናኘን ነገር ስላለ መገናኘታችን አይቀርም እና በዛን ሰዓት ቪዲዮ ይዤ ገብቼ አሳያችኋለሁኝ። የኔ ባል እንዴት ጆንን መሰለ፣ እንዴት የኔ friend ወይም ደግሞ እኔ የነበረ ሰው እሱን መሰለ ብላ እንዴት ተከራከረች ለሚለው ውሸት እንዳልሆነ ያኔ ትረዳላችሁ። ምናቸውም ጥርሳቸው ምን ልበላችሁና ገዳይ ነው። እኔንም እንደዚሁ ነው ማርኮ። በነገራችን ላይ ለምለም ጋር የሚያመሳስለን ነገር አለ። እሷ ያው ከእሷ እኩል የሆኑ በ subscribe በ100,000 እና በ200,000 ያሉ ናቸው፣ ተመሳሳይ ናቸው ከኔ ጋር የምትለው፣ እኔ ደግሞ ላመሳስላት። የሰው ልጅ የሚመሳሰሉ ፍላጎቶች ወይም ደግሞ ባህሪዎች ሊኖሩት ይችላሉ እና ከነሱ ውስጥ ማለት ደፋርነቷ ከኔ ጋር ያመሳስላታል። እንዴት ነው አደርገዋለሁ የሚል በውስጧ ያለው ማለት ነው። እንደገና ደግሞ የወንድ ምርጫም ላይ ተመሳሳይነት ሳይኖረን አይቀር። ምክንያቱም እኔ የመረጥኩት ወንድ ነው ይሄ ማለት ነው። ስለዚህ እሷም ምርጫዋን አድርገዋለች ማለት ነው። ለዚህ ተመሳሳይነት አለን ብዬ አስባለሁኝ እና እኔ ፈልጌው አይደለም፣ አሁን ውሰጁ ሰጥቼሻለሁ እያልኩ ነው እንግዲህ። እንዴ አረ ከፈለገችም እድራት አለውኝ ወገቤን ታጠቅ ብዬ ሸብረብ ብዬ ማለት ነው እና እድራት አለው ከፈለገች ማለት ነው። እንግዲህ ወይ ደግሞ የሰርጉ ዕለት ልጠራ እችላለሁ። ምክንያቱም የግድ ማለት የግድ የምካፈልበት ጉዳይ አለና በመሀላችን ማለት ነው። ያንን ግን ነገር የማወጣው እንደው ራሱን ካጋለጠ በኋላ ነው እሱ። እሺ እኔና እሱ እንዴት ነው እስከ ዘለቄታ ያለው ግንኙነት የሚኖራችሁ ወይም ደግሞ contact የሚኖራችሁ ብላችሁ ለምታስቡ ማለት ነው ሚስጥር አለ። ያ ሚስጥር የማወጣው ግን እሱ ማንነቱን ሲገልጽ ነውና እንግዲህ ወንድማችን እንበለው እንዴ? አይ እኔ እንግዲህ የድሮ ex ኤ ነው ታውቃላችሁ። እውነት ብዙ አሳልፈናል። እስከ 4 አመት 5 አመት ምናምን 4 አመት ከምናምን ቆይተናል እና በጣም ነበረ ባህሪው ግን ወይኔ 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 ምናልባት መጀመሪያ ላይ አሁን ለምለምን የሚያሳያት ባህሪ አሳይቶኝ ሊሆን ይችላል። ግን ወደ መሀል ስንገባ ከመጀመሪያው ከመጨረሻው ወደ መጀመሪያው ነው የሚሄደው። ይሄ እንደዚህ አይነት ሰዎች ማለት ነው ብዬ አስባለሁ። ወይም ደግሞ ይሄ ማለት ነው። ምክንያቱም ከመጀመሪያ ከመጨረሻው ያልኳችሁ ፍቅርን መጀመር የሚፈልጉት ከመጨረሻው ነው። ከመጨረሻው ማለት መጨረሻ ላይ ሊደረጉ ወይም ደግሞ ከፍቅረኛችሁ ጋር ልታደርጉት የምችሉት ንክኪ አይነት ነገር አድርገው ነው የሚጀምሩት እና ከመጨረሻው ከጀመሩ ደግሞ ያው መጀመሪያው የለም ማለት ነው። ስለዚህ ወደ ታች ነው የሚሄደው፣ ፍቅሩ እየቀነሰ ወይም ደግሞ ሌላ ባህሪዎችን እየፈጠረ የተለያዩ ምን ልበላችሁና እንደዚህ አይነት ነገር ነበር የገጠመኝ እኔ ማለት ነው። እና እኔ ደግሞ ሰው አማኝ ነኝ። ለምለምም እንደዛ ትመስለኛለች፣ ሰው ታምናለች፣ በተለይ ሰው የሚላትን ማለት ነው። እና ወንድ ልጅ ደግሞ መጀመሪያ ያችን ሴት ለማግኘት ሲል ብዙ ነገሮችን ሊያወራ ይችላል፣ ሊመስል ይችላል። እንደዚህ ነኝ፣ እንደዚህ ያደርጋለሁ፣ ወደፊት እንዲህ ነው አላማዬ፣ ህልሜ እንደዚህ ነው፣ my dream እንዲህ ነው እያለ በህልም እንትን ቪላ ቤትና መኪና በመኪና ሲሰራላትና ሲገዛላት ሊያድር ይችላል። እና ይህ ደግሞ በጣም በጣም ለሴቶች በጣም በቃ መሳቢያ መግደያ ነው ማለት ትችላላችሁና ስለዚህ ይህን ነገር የሚያስብ ከሆነ ለምለምዬ ገና ከሆኑ እንግዲህ ያው በቅርቡ surprise አለሽ ብሏት አለ። ወይኔ surprise ኡ ምን ይሆን? ወይኔ ወይኔ! እኔ በቃ ያን ቀን ውስኪ ነው የምገዛው። እነሱ ሻምፓኒ ሲከፍቱ እኔ ደግሞ ውስኪ ገዛና በቃ በውስኪ ራሴን አበላሻለሁኝ። በቃ ምክንያቱም ያው ታውቃላችሁ ወንዶች በተለይ የጣሉባቸውን ሲያነሱባቸው አይወዱም። የጣሉትን ሲያነሱባቸው ማለት ነው። ሴት አሁን በቃኝ አልፈልግሽም ሂጂ ከዚህ ምናምን ብሎ አባሯት ማለት ነው። ልክ ሌላ ወንድ ጋር ፍቅር ስትጀምር ሲያት እብድ ነው የሚሆነው። በቃ ኤሌክትሪክ ሊይዝ ሁሉ ነው የሚፈልገው። በቃ የሄደ ግድግዳ፣ ድንጋይ፣ እንትን የስልክ እንጨት ምናምን ይደበድባል። በቃ እኔ ወንድ ነኝ ወንድ ነኝ ያጫውተዋልና አይ ለምለምዬ ትንሽ ጊዜ ሰተሽ በደንብ እሺ። እና ያው ለአንቺ በማዘን ነው እናቴ። እንዲሁ አረጣው እንዲህ አልልሽም፣ አይዞሽ፣ እኔ እወድሻለሁኝ፣ እንዲሁ እወድሻለሁ፣ እንዲሁ ሁሉ ነገርሽ ይመቸኛል ማለት ያው አስተሳሰብሽ፣ አርያነትሽ ምናምን ስለሚመቸኝ እንደው እንትን አልልሽም፣ አልጠላሽም። ግን እንደው ትንሽ ጊዜ ሰጥተሽ በደንብ ይውልሻለሁኝ። ምክንያቱም ወንዶች ከመጨረሻው ነው የሚጀምሩት ብዬሽ ያለውና አንቺ ልብሽ እንደው ውሃ ቀልጦለታል። ስለዚህ ኧረ ተይ እንዳትጎጅ ብዬ ነው። ለማንኛውም ያው ከባለቤቱ በላይ ያወቀ ቡዳ ነው ይባላል። ስለዚህ ለምለም ራሷን ታውቃለች። እኔ ግን ቀስ እያልኩኝ ስለ ጆን ያለውን ሁኔታ በደንብ አሳውቃችኋለሁኝ። አለዛሬው ግን ውሰጁ ውሰጁ እናቴ። እንዲህ አሁን ላይ በቃ በፍቅር ስለታወረች አትውሰጁ ብላ ትወስደዋለች። ለማንኛውም እወዳችኋለሁ፣ አከብራችኋለሁ የቻናሌ ቤተሰቦች። በዛሬው እንግዲህ ቪዲዮዬ ያስቀየምኩ ሰው ካለ ቅር አይበላችሁ፣ ይቅርታ ጠይቄያለሁኝ። ጆንንና ለምለምን ደግሞ ሲመጡ እስቲ ማናት? ምን አይነት ሴት ናት? እንዴት ነው እኔ ጋር ጓደኝነት ጀምረሽ የነበረው እንዴት ብሎ ሲመጣ ጆን ብዙ ጥያቄዎችን ያቀርባል እርግጠኛ ነኝና ያው ለጥያቄዎቹ መልስ አለ ብዬ አስባለሁ። እኔ ጋር አስባለሁ ብቻ ሳይሆን አለ፣ በትክክል አለ ማለት ነው። ስለዚህ ለጥያቄው መልስ የምሰጥበት ጊዜ ይኖራል ማለት ነው። እሱ ማነኝ እኔ ነኝ እንዴት እንደዚህ አይነት ሴት አግኝቻለሁ ወይ ምናምን ሲል ያው እንመልስለታለን መልስለታለሁ ማለት ነው። ለማንኛውም ይሄንን ይመስላል የዛሬው ቆይታዬ። ቻናሉን ስትቀላቀሉ subscribe አድርጋችኋል? እሺ like አድርጋችኋል? ካላረጋችሁ ይፍጠኑ፣ like ያድርጉ። አሪፍ አሪፍ መዝናኛ ቪዲዮዎችን እንዲሁም ቡጨቃ ፍትፈታዎችን ከች ከች እናደርጋለን። ከማርቲ ጋር ቆይታ ታደርጋላችሁ ማለት ነው። በየቀኑ የ10 ደቂቃ ቪዲዮ እንዳይሰለችዎት እንዳይደብረዎት ዘና የሚሉበት ቪዲዮ እንለቃለን ማለት ነው። ቆይታችሁን ከኔ ጋር ስላረጋችሁ ከልብ አመሰግናለሁ። በቅርቡ በቪዲዮ እንደምመጣ አልጠራጠር፣ ምክንያቱም ትንሽ ሀዘን ላይ ስለነበርኩኝ ነው። እንግዲህ ሀዘኑ አርባው ከወጣ በኋላ ከገና በኋላ እመለሳለሁ ማለት ነው በቪዲዮ። ቆይታችሁን ከኔ ጋር ስላደረጋችሁ ከልብ አመሰግናለሁ። Bye bye።
እናቱ dubartii አባቱ ቄስ ናቸው።